ሰላም ሰላም ተመልካቾቼ፣ እንዴት ናችሁ? ዛሬም በሌላ interesting topic ተመልሼ መጥቻለሁ። ዛሬ በዚህ ቪዲዮ ላይ በቴሌግራም airdrop ያገኘናቸውን token ኦች specially Dogs ሊሆን ይችላል፣ ወደፊት ደግሞ Hamster ወይም ደግሞ የ MemeFi ወይም ደግሞ የ TapSwap ወይም ደግሞ ሌላ የቴሌግራም airdrop token ብንይዘው ይሻላል ወይስ ብንሸጠው ይሻላል የሚለውን በዚህ ቪዲዮ ላይ እናያለን። እስከ መጨረሻው ከተከታተላችሁ ደግሞ በውድ ዋጋ ወይም ደግሞ ከፍተኛ ዋጋ ላይ ሲደርስ በቀላሉ እኛ በሌለንበት እንዴት መሸጥ እንደምንችል ዛሬ በዚህ ቪዲዮ ላይ ግልጽ አድርጌ አሳያችኋለሁ። እስከ መጨረሻው መከታተል እንዳትረሱ። Specially ደግሞ ቴሌግራም airdrop የምትሰሩ ሰዎች ይሄ ቪዲዮ specifically dedicate የተደረገው ለእናንተ ነው። የተቀበልነውን token እንሽጥ ወይስ ደግሞ እንያዝ? መሸጥ ከፈለግንስ እንዴት አድርገን በውድ ዋጋ መሸጥ እንችላለን የሚለው እናያለን። Let's go። ላይ እንደገለጽኩላችሁ ዛሬ በዚህ ቪዲዮ ላይ ሁለት ጥያቄዎችን በዋነኝነት solve እናደርጋለን። እነዚህ ጥያቄዎች ምንድናቸው? Currently የያዝነውን Dogs ብንሸጠው ይሻላል ወይስ ብንይዘው ይሻላል የሚለውን አንድ መልስላችኋለሁ። ሁለት ደግሞ መሸጥ ከፈለግን ደግሞ እንዴት በውድ ዋጋ መሸጥ እንችላለን ወይም ደግሞ ከፍ ባለ ዋጋ በምን አይነት መልኩ መሸጥ እንችላለን የሚለውን ዛሬ በዚህ ቪዲዮ ላይ ያሳያችኋለሁ። እንያዘው ወይስ እንሽጠው የሚለው የሁሉም አሁን burning የሆነ question ነው። በጣም አንገብጋቢ የሆነ ጥያቄ ነው። So እንደምታውቁት ከሆነ Dogs በመጀመሪያ list በሚደረግበት ጊዜ ያለው value 0.0016 ነበረ። ከዛ ወርዶ currently አሁን ላይ ይሄንን ቪዲዮ በሰራሁበት ሰዓት 0.0010 ሆኗል ማለት ነው። So የምን ለውጥ ይታያል? ዝቅ የማለት ለውጥ ይታያል ማለት ነው። So chart ኡን ገብቼ ባሳያችሁ እንደምታዩት ከሆነ አሁን ላይ ያለው 0.0010 ላይ ነው። List በሚደረግበት ጊዜ እንደምታዩት እዚህ ጋር በጣም ከፍተኛ የሆነ ጭማሪ አሳይቶ ነበረ። ከፍ ያለ ዋጋ ነበረ። አሁን ወደ ታች ዝቅ ብሏል ማለት ነው። So ምናልባት ወደፊት ከፍ እንደሚል ተስፋ እናደርጋለን። እንደኔ እንደኔ token ካላችሁ፣ ብር የማይቸግራችሁ ከሆነ፣ currently እጃችሁ ላይ ብር የማትፈልጉ ከሆነ ትንሽ ብንጠብቅ እላለሁ። ምክንያቱም ወደፊት በእርግጠኝነት እንደሚያድግ ተስፋ አደርጋለሁ። ስለሚያድግ በሚያድግ ጊዜ እኛ የሆነ point ላይ ሲደርስ መሸጥ እንችላለን ማለት ነው። ነገር ግን ይሄ የኔ opinion ነው። የተለያዩ ነገሮችን consider አድርጌ ነው ይሄንን ውሳኔ የወሰንኩት። ወደ wallet ውስጥ ገብቼ ላሳያችሁ። እንደምታዩት ከሆነ Dogs currently የ100 ዶላር፣ I mean ወደ 119 ዶላር Dogs አለኝ። ይሄም 117 ሺህ ምናምን Dogs እዚህ ጋር እንደምታዩት already hold አድርጌ ይዣለሁ። So appropriate በምልበት ሰዓት ይሄንን Dogs መሸጥ እችላለሁ ማለት ነው። ያ appropriate ሰዓት መቼ ነው? ቅድም እንዳሳያችሁ chart ኡ ላይ፣ ይሄ chart ላይ፣ እዚህ chart ላይ ዋጋው ከፍ በሚልበት ጊዜ መሸጥ እችላለሁ ማለት ነው። ነገር ግን የግድ ዋጋው ከፍ ሲል መጠበቅ የለብኝም ማለት ነው። ይሄ ማለት ነው መሸጥ ከፈለኩኝ አሁንም በዚህ ዋጋ መሸጥ እችላለሁ። እንደምታዩት በዚህ ዋጋ መሸጥ እችላለሁ። ወይም ደግሞ ዋጋው ከፍ ሲል Binance ራሱ ጠብቆ እንዲሸጥልኝ ማድረግ እችላለሁ ማለት ነው። ጠብቆ እንዲሸጥልኝ ማድረግ እችላለሁ ማለት ነው። So የግድ Binance ላይ ገብቼ ዛሬ ስንት ገባ፣ ነገ ስንት ገባ። አሁን ለምሳሌ እኔ መሸጥ የምፈልገው 0.0፣ let's say ወደፊት አይታወቅም፣ 0.001 ላይ መሸጥ ከፈለኩኝ፣ ይሄ በጣም drastic፣ በጣም በጣም highly fluctuate አድርጎ በጣም ከጨመረ 0.01 ላይ መሸጥ ከፈለኩኝ Binance ላይ ይሄንን adjust ማድረግ እችላለሁ ማለት ነው። ከፍተኛ ዋጋ ሲደርስ፣ እኔ በምፈልገው ዋጋ ሲደርስ ሽጥልኝ ማለት እችላለሁ ማለት ነው። So ይሄ አድጎ አድጎ እኔ የምፈልግበት point ላይ ሲደርስ Binance በራሱ ይሸጥልኛል ማለት ነው። ስለዚህ በከፍተኛ ዋጋ ከሸጣችሁት ደግሞ more profit ማግኘት ትችላላችሁ ማለት ነው። So anyways ምን ልላችሁ ፈልጌ ነው፣ መያዝ ወይም ደግሞ መሸጥ የእናንተ right ነው፣ የእናንተ መብት ነው፣ ማድረግ ትችላላችሁ። አሁንም በዚህ ዋጋ መሸጥ ትችላላችሁ። Binance ላይ option ኑ አለ። ነገር ግን መሸጥ ካልፈለጋችሁ፣ hold ማድረግ ከፈለጋችሁ እንደኔ እንደኔ recommend ማድረግ hold ነው። Hold ማድረግ ትችላላችሁ ማለት ነው። So መያዝ ትችላላችሁ። ያላችሁንም USDT፣ ባላችሁ USDT ዝቅተኛ ዋጋ ላይ ሲደርስ ገዝታችሁ ከፍተኛ ዋጋ ሲደርስ መሸጥ ትችላላችሁ ማለት ነው። ከፍተኛ ዋጋ ላይ ሲደርስ መሸጥ ትችላላችሁ ማለት ነው። So simply ይሄ spot trading ይባላል ማለት ነው። ስሙን መጀመሪያ ያልነገርኳችሁ confuse እንዳትሆኑ ወይም ደግሞ ትልቅ ነገር መስሎ እንዳይታያችሁ ነው። So ምንድነው የምናደርገው ዛሬ በዚህ ቪዲዮ ላይ? Dogs ን ዝቅተኛ ዋጋ ሲደርስ እንዴት እንደምንገዛ፣ ከፍተኛ ዋጋ ሲደርስ ደግሞ እንዴት እንደምንሸጥ ዛሬ በዚህ ቪዲዮ ላይ ያሳያችኋለሁ። እስከ መጨረሻ ተከታተሉኝ። በእርግጠኝነት በጣም የሚጠቅማችሁ ቪዲዮ ነው። So እንደምታውቁት ከሆነ Binance አሁን Binance ላይ Dogs በጣም ዋጋው ትንሽ ቀንሷል።
ዋጋው ቀንሷል። 0.009ም ገብቶ ነበረ። So ዛሬ በዚህ ቪዲዮ ላይ እንደምታዩት ከሆነ spot ወደ wallet ኤ ገብቼ spot ውስጥ እንደምታዩት USDT አለኝ፣ $362 አለኝ። እንዲሁም ደግሞ Dogs ን በተመሳሳይ ሰዓት የ119 ዶላር worth የሚያደርግ Dogs አለኝ ማለት ነው። So ዛሬ በዚህ ቪዲዮ ላይ የምናየው እንዴት በትንሽዬ ዋጋ Dogs ን ገዝተን በከፍተኛ ዋጋ እንደምንሸጥ አሳያችኋለሁ። Just like በምን አይነት መልኩ መውሰድ ትችላላችሁ? ለምሳሌ ነጋዴ ምን ያደርጋል መሰላችሁ? ከመርካቶ በዝቅተኛ ዋጋ እቃ ይገዛል። በመቀጠል አምጥቶ ሱቅ ውስጥ በከፍተኛ ዋጋ 2000ም 3000ም ጨምሮበት፣ ኤሌክትሮኒክስ ከሆነ 2000ም 3000ም 4000ም ጨምሮበት ይሸጣል ማለት ነው። So ተመሳሳይ ነገር ነው የምናደርገው። እዚህ ላይ በትንሽዬ ዋጋ እንገዛለን። ዋጋው ሲጨምር ደግሞ ምን እናደርጋለን? እንሸጣለን ማለት ነው። እዚህ ጋር እንገዛለን፣ እዚህ ጋር እንሸጣለን፣ እዚህ ጋር እንገዛለን፣ እዚህ ጋር እንሸጣለን። ነገር ግን የክሪፕቶ ከረንሲ ነገር የማይታወቀው ሳታስቡት ዝቅ ብሏል ብላችሁ የገዛችሁት ይባስ ዝቅ ሊል ይችላል ማለት ነው። So ኪሳራ ውስጥ ትገባላችሁ ማለት ነው። So ይህን ነገር decide ማድረግ ትችላላችሁ፣ ግን በዚህ easily understand ማድረግ ትችላላችሁ። So ለመግዛት ከፈለጋችሁ ለምሳሌ እኔ ዛሬ ዝቅተኛ ዋጋውን ይዟል። So ዛሬ መግዛት ፈልጋለሁ። መግዛት ከፈለጋችሁ በመጀመሪያ home ላይ ገብቼ ከእንደገና ላሳያችሁ። Binance ከፍቱ በዚህ መልኩ ነው የሚከፍትላችሁ። ምናልባት ይሄ complex ነገር ካልመጣላችሁ ወይም ደግሞ በጣም complex ከሆነባችሁ፣ የእናንተ ለየት ካለባችሁ እዚሽ ጋር profile ሏን ትነኩና ወደ Binance Pro መቀየር ትችላላችሁ ማለት ነው። ለምሳሌ የእናንተ Binance Lite ሊሆን ይችላል፣ በዚህ መልኩ ሊሆን ይችላል። ይሄን user interface የምታዩ ከሆነ ቀጥታ ጥግ ያለችዋን click ታደረጉና ወደ Binance Pro መቀየር እንዳትረሱ። ወደ Binance Pro ስትቀይሩት trade የምታደርጉበትን option ያመጣላችኋል ማለት ነው። So trade ከማድረጋችሁ በፊት ግን wallet ኣችሁ ውስጥ የተወሰነ asset ሊኖር ይገባል ማለት ነው። እንደምታዩት ከሆነ የኔ ጠቅላላ $487 አለኝ። Spot ላይ $486 አለኝ። ስለዚህ አንዱ የቀረው ዶላር funding ውስጥ ወይም ደግሞ earning ውስጥ ነው ያለው ማለት ነው። ተደማምሮ ጠቅላላው ስንት ይሆናል? 487 ነው ማለት ነው። ግን spot ውስጥ የተወሰነ balance ሊኖራችሁ ይገባል። Spot trade ለማድረግ ወይም ደግሞ እዚህ ጋር trade ለማድረግ የተወሰነ spot ላይ፣ funding ላይ ሳይሆን፣ earning ላይ ወይም ደግሞ future ላይ ሳይሆን ምን ላይ? Spot ላይ ትንሽዬ asset ሊኖራችሁ ይገባል ማለት ነው። እንዴት መቀበል እንደምትችሉ asset USDT፣ Dogs ወይም ደግሞ ሌላ crypto እንዴት መቀበል እንደምትችሉ previous ቪዲዮ ላይ ሰርቼላችኋለሁ። So ዛሬ የማደርገው ምንድነው? በትንሽዬ ዋጋ ገዝቼ በትልቅዬ ዋጋ እንዴት እንደምሸጥ አሳያችኋለሁ። So trade ውስጥ እገባለሁ። Trade ውስጥ ከገባችሁ በኋላ በመጀመሪያ እዚሽ ጋር Dogs/USDT የምትለዋን click ታደርጋላችሁ። እናንተ ጋር ሌላ ሊሆን ይችላል። Click ታደርጋላችሁ። እምገዛው Dogs ነው። So እዚህ ጋር search ማድረጊያው ላይ Dogs ብዬ search አደርጋለሁ። Dogs ብዬ search ካረኩኝ በኋላ Dogs/USDT የሚል ይመጣልኛል። እሱን ነካለው። በመቀጠል በዚህ መልኩ ይመጣላችኋል። እዚህ ጋር ዋጋውን ያሳያችኋል። እዚህ ጋር እየተሸጠ ያለውን Dogs ያሳያችኋል። እዚህ ጋር ደግሞ እየተገዛ ያለውን Dogs ያሳያችኋል። So እኛ በትንሽዬ ዋጋ ነው የምንገዛው። ዛሬ ትንሽዬ ዋጋ ነው ያለው። So ዛሬ ገዛለው። እንዴት Binance ራሱ ጠብቆ ደግሞ በውድ ዋጋ እንዲሸጥልኝ ማድረግ እንደምችል አሳያችኋለሁ። So እዚህ ጋር ምንድነው የምታደርጉት? Buy ላይ ትገባላችሁ። ስለዚህ ይሄንን ዋጋ ነው የምገዛው። እዚህ ጋር specify ታደርጋላችሁ መግዛት የምትፈልጉበትን price ታስቀምንትን የ Dogs price። አንዱን Dogs በስንት መግዛት ነው የምፈልገው? እኔ በ0.0010 መግዛት ነው የምፈልገው። So specify ያደርጋለሁ። እዚህ ጋር አንዱን Dogs የምገዛበትን price specify ያደርጋለሁ። ምን ያህል Dogs እንደምፈልግ እዚህ ጋር specify ያደርጋለሁ። ለምሳሌ let's say 35,000 Dogs ልግዛ በ35 ዶላር ማለት ነው። በ35 ዶላር 35,000 Dogs እገዛለሁ። So እዚህ ጋር amount ኡን specify ታደርጋላችሁ ወይም ደግሞ እዚህ ጋር እቺን ring ይዛችሁ ከፍ ዝቅ ማድረግ ትችላላችሁ ማለት ነው። So የ300 እንደምታዩት የ362 ዶላር 362,453 Dogs መግዛት እችላለሁ ማለት ነው። ለአሁኑ ግን let's just የ35 or 35,000 Dogs ልግዛ፣ 35,000 Dogs። So በዚህ ዋጋ ይሄን ያህል Dogs እገዛለሁ ማለት ነው። So ቀጥታ የምታደርጉት ምንድን ነው? Buy የምትለዋን click እናደርጋለን። So buy የማደርገው የ35 ዶላር worth የሚያደርግ Dogs በ0.0010 እገዛለሁ ማለት ነው። So buy የምትለዋን click ሳደርግ እዚህ ጋር order ኡ ይገባል። እንደምታዩት እዚህ ጋር አሁን buy ያልኩት order ይገባል። So So price ኡን እስኪይዝ ድረስ ይጠብቃል ማለት ነው። እኔ የምገዛው በስንት ነው ያልኩት? በዜሮ ነጥብ እዚህ ጋር እንደምታዩት በ0.100000 ሲሆን ነው። አሁን ግን ያለው price ስንት ነው? 0.0010171 ነው የሚለው እዚህ ጋር፣ 71 ነው የሚለው እዚህ ጋር እንደምታዩት። ከዚህ ዋጋ ጋር ሲመሳሰል ነው፣ ቀንሶ ቀንሶ ሲመሳሰል ነው የሚገዛልኝ ማለት ነው። So የ35 ዶላሩ ወይም ደግሞ ይሄ order የሚሳካው መቼ ነው? ይሄ price፣ እዚህ ጋር ያለው price ከእዚህ ጋር ያለው price ጋር ሲመሳሰል ነው ማለት ነው። ሲመሳሰል ነው ማለት ነው። ቀንሶ ቀንሶ ይሄ price ቀንሶ ቀንሶ እዚህ ጋር price ጋር ሲመሳሰል የ35 ዶላር ይገዛልኛል ማለት ነው። So ሲቀንስ ነው መግዛት የምፈልገው። Even ከዚህ ሲቀንስ እንዲገዛልኝ ከፈለኩኝ እዚህ ጋር ምን ማድረግ እንችላለሁ? 09999 እዚህ ሲደርስ እንዲገዛልኝ ማድረግ እችላለሁ። የስንት? የ35 ሺህ ማለት ነው። ከዚህ በፊት ቀንሶ ስለነበረ so እጠብቃለሁ ማለት ነው። So በዚህ ይሄ ዋጋ፣ I mean, sorry፣ ይሄ ዋጋ ቀንሶ ቀንሶ እዚህ ዋጋ ላይ ሲደርስ እንዲገዛልኝ ከፈለኩኝ እዚህ ጋር አስቀምጣለሁ ዋጋውን፣ ምን ያህል Dogs እንደምገዛ አስቀምጣለሁ። ስለዚህ ይሄ ምን የገዛችሁት ዶላር worth የሚያደርገውን ዶላር እዚህ ጋር ያሳያችኋል፣ calculate አድርጎ ያሳያችኋል። Then buy Dogs የምትለውን ነካለሁ። በመቀጠል እንደምታዩት order ኡ እዚህ ጋር ይመጣል ማለት ነው። Order ኡ እዚህ ጋር ይመጣል። ይሄ ቀንሶ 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 ከዚህ ጋር በሚመሳሰልበት ጊዜ ምን ያደርግልኛል? ይገዛልኛል ማለት ነው። ስለዚህ ተኝቼ ራሱ ወይም ደግሞ እያንቀላፋውም ድንገት ዋጋው ቀንሶ ይሄ እዚህ ላይ ሲደርስ መግዛት ይችልልኛል ማለት ነው። Order አስቀምጫለሁ፣ ይገዛልኛል ማለት ነው። እንዲሁም ደግሞ በተመሳሳይ ሁኔታ sell የምትለዋን option ላሳያችሁ። በውድ ዋጋ መሸጥ ከፈለኩኝ እንግዲህ already order አድርጌያለሁ። So አሁን ደግሞ sell የምትለዋን ነካለሁ። በውድ ዋጋ እንዲሸጥልኝ ከፈለኩኝ sell የምትለዋን ነካለሁ። በመቀጠል እንደምታዩት asset ውስጥ ገብቼ ላሳያችሁ። Wallet ውስጥ ስንት Dogs አለኝ ብያችኋለሁ ቅድም፣ 119 worth የሚያደርግ Dogs አለኝ። So ወደ trade እገባለሁ። Spot ላይ መሆኑን check አድርጉ always። በመቀጠል የምገዛው፣ I mean, sell እያረኩኝ ነው፣ እየሸጥኩኝ ነው። የምሸጠው ቅድም የገዛሁት በ0.0009 ሲደርስ ነው የገዛሁት። ያ ነገር order ኡ fill ተደርጎ ካለቀ ይገዛልኛል። ይሄንን በዚህ worth የሚያደርግ Dogs ይገዛልኛል። መሸጥ የምፈልገው ደግሞ 0.001, let's just say 6 እንበለው። ላይገባ ይችላል፣ ላይገባ ይችላል። ግን ያው እዚህ ሲደርስ እንዲገዛልኝ ፈልጋለሁ። I mean, እንዲሸጥልኝ ፈልጋለሁ። የገዛሁት ግን በ0.0009። So ትርፉን እዚህ ጋር calculate ማድረግ ትችላላችሁ። እንዲሸጥልኝ የምፈልገው ምን ያህል amount ነው እዚህ ጋር specify ያደርጋለሁ። ጠቅላላ ያለኝን Dogs መሸጥ ከፈለኩኝ እዚህ ጋር 100% የምትለዋን ሳረግ እንደምታዩት የ187 ዶላር worth የሚያደርግ Dogs ይሸጥልኛል ማለት ነው። So እዚህ ላይ ከደረሰ ጠቅላላ ያለኝን Dogs ሽጠው ብዬ order አረጋለሁ፣ አስቀምጣለሁ። በመቀጠል specify ማድረግ ከፈለጋችሁ እዚህ ጋር ታጠፉና መሸጥ የምትፈልጉትን Dogs እዚህ ጋር specify ማድረግ ትችላላችሁ። ካላችሁ በላይ specify ማድረግ አትችሉም። ካላችሁ በላይ specify ማድረግ አትችሉም ማለት ነው። እኔ ያለኝን Dogs ጠቅላላ መሸጥ ስለምፈልግ ያለኝን Dogs ጠቅላላ በውድ ዋጋ፣ ከገዛውበት ከፍ ባለ ዋጋ እንዲሸጥልኝ order አደርጋለሁ። በመቀጠል sell Dog የምትለዋን ነካለሁ። በመቀጠል okay ነካለሁ። So እዚህ ጋር ሁለት order አለኝ ማለት ነው፣ ያልተሳኩ ነገር ግን ወደፊት እያንቀላፋሁ ወይም ደግሞ እኔ በሌለሁበት offline በሆንኩበት ሊሳኩ የሚችሉ ሁለት order ኦች አሉኝ ማለት ነው። አንደኛው order ዶላር ስላለኝ እንዲገዛልኝ በዝቅተኛ ዋጋ፣ አንደኛው ደግሞ already የገዛሁት Dogs ስላለ ከዚህ በፊት በውድ ዋጋ እንዲሸጥልኝ አስቀምጫለሁ ማለት ነው። ስለዚህ እነዚህ order ኦች ተኝቼም ሊሳኩ ይችላሉ። ኦንላይን ሳልሆን ስቀርም already ሊሳኩልኝ ይችላሉ ማለት ነው። እነዚህ order ኦች ሁለቱ ከተሳኩልኝ፣ ቀንሶ ከገዛው ጨምሮ ደግሞ ከሸጠልኝ ምን ያደርጋል? Wallet ኤ ውስጥ ያለው ዶላር ይጨምራል ማለት ነው። I mean, 486 የነበረው ጨምሮ 500ም ሊገባ ይችላል። Calculate አላረኩትም፣ ግን 500ም ሊገባ ይችላል ማለት ነው። ወደ 10 ምናምን ዶላር ላተርፍ እችላለሁ። ወደ 1600 ምናምን ላተርፍ እችላለሁ ማለት ነው። So በዚህ አይነት መልኩ በቀላሉ መግዛት ከፈለጋችሁ ወይም ደግሞ መሸጥ ከፈለጋችሁ በዚህ አይነት መልኩ በአሪፍ ዋጋ መግዛት ወይም ደግሞ መሸጥ ትችላላችሁ ማለት ነው። So trade ላይ ገብታችሁ Crypto ኣችሁን select ታረጋላችሁ። Select ካረጋችሁ በኋላ buy እና sell የሚለውን option በመጠቀም በቅናሽ ገዝታችሁ በውድ ዋጋ መሸጥ ትችላላችሁ። USDT ካላችሁ፣ airdrop ከሰራችሁ ወይም ደግሞ ያገኛችሁ token ካለ በብር ከምትሸጡት ይልቅ እዚህ ጋር trade የሚለውን option practice ብታደረጉት recommend አደርጋችኋለሁ። ወደፊት ምናልባት ሊጠቅሙን የሚችሉ ጠቃሚ የሆኑ የ trading tip ኦችን ቪዲዮ ስለምሰራላችሁ እስከ መጨረሻው ከተከታተላችሁኝ ይህንን ቪዲዮ አመሰግናለሁ። Subscribe ማድረግ እንዳትረሱ። Next እንድሰራላችሁ የምትፈልጉትን ማንኛውም topic ወይም ደግሞ ጥያቄ problem ካላችሁ comment section ላይ drop አድርጉልኝ። ቀጣይ ቪዲዮ ላይ እስከምንገናኝ ለአሁኑ በዚሁ ሰናበታችኋለሁ። ሰላም ሁኑልኝ። ቻው።